ጳጉሜ የምንላት ወር እጅግ ድንቅ ምስጢራቶችን የያዘች ወራት ናት። ክርስቲያኖች፣ ድንቅ ምስጢር የበረከት ወር ናት ጳጉሜ ማለት ነው። ስለዚህ ጳጉሜን የስሙ ትርጉም ስንነሳ ባጭሩ ለመናገር ጳጉሜ ማለት ጭማሪ ማለት ነው። 12ኛ ወር ላይ 13 ሆና የተጨመረች ማለት ነው። ወይም 5 ቀንና 6 ቀን የተጨመረ፣ በ4 ዓመት አንዴ ምን ትሆናለች? ስድስተኛ ቀን ትሆናለች። ስለዚህ ባጭሩ ጳጉሜ ማለት ጭማሪ ናት። አሁን እኛ ስለ ቀኑ ሳይሆን በደንብ የምናነሳው ይቺ የጳጉሜ ወር ምንድን ነው ምስጢሩ፣ በውስጡ የያዘችው ምንድን ነው? ለምንድን ነው አውሮፓውያን የሚጠሉት? ለምንድን ነው ምዕራባውያን ጳጉሜ የምትባለው ወር መስማት የማይፈልጉት ከተባለ ብዙ ምክንያቶች አሉ። ወደ በኋላ እንመጣበታለን። ነገር ግን ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት፣ ድግምታቸውን የሚያድሱበት፣ ሟርታቸውን፣ ጥንቆላቸውን በሙሉ የሚያድሱበት ወር ናት ጳጉሜ ማለት ነው። ስለዚህ ይቺን ጳጉሜ ወር አይፈልጓትም እነሱ። ለምን ከተባለ እኛ ኦርቶዶክሳውያን ደግሞ ይህችን የጳጉሜ ወር በመተት ውስጥ ያለን፣ በድግምት ውስጥ ያለን፣ በሰይጣን አሰራር ውስጥ ያለን፣ በሟርት ያለን ሰዎች በዚች አጭር ቀን ውስጥ በጳጉሜ ውስጥ ስንጠመቅ ይሄ ድግምቱ፣ ሟርቱ፣ ጥንቆላው፣ መተቱ በሙሉ ከላያችን ላይ ምን ይላል? ይጠፋል፣ ይነሳል ማለት ነው። ስለዚህ እነሱ እንዲነሳ አይፈልጉም ማለት ነው። አሁን ጉዳዩ እነሱ የሚያድሱበት ነው፣ እኛ ደግሞ የምንታደስበት ነው ማለት ነው። በጸበሉ ማለት ነው፣ ፈውስ የምናገኝበት ማለት ነው። ስለዚህ ይቺ ጳጉሜ ወር በጣም ትልቅ ምስጢር አላት። ወደ አራት የሚጠጉ ጉዳዮች አሉት። እሱን እንመለከታለን ማለት ነው። እንግዲህ ጳጉሜ ብዙ ጊዜ የምናውቃት በጥምቀት ነው። በጥምቀት ነው የምናውቃት። በጥምቀት የምናውቃት ስለሆነ ጥምቀት ራሱ ምንድን ነው? እውነት ጥምቀት መጽሐፍ ቅዱሳዊ ነው ወይ የሚለውን ማየት መቻል አለብን። ምክንያቱም ከየትም የመጣ ስርዓት ስላልሆነ ማለት ነው። አንዳንድ መናፍቃን ወይም በሌላ ቤተ እምነት ያሉ ሰዎች ጥምቀት አያስፈልግም ይላሉ። እኛ ኦርቶዶክሳውያን ደግሞ ጥምቀት ያስፈልጋል እንላለን። ያስፈልጋል የምንለው ከመሬት ተነስተን ሳይሆን መጽሐፍ ቅዱሳዊ ማስረጃ ስላለን ነው። አንዳንዱን እስኪ እንመለከታለን። የመጀመሪያው የምንመለከተው በብሉይ ኪዳን ጥምቀት ምን ይመስላል? አንድ እንመልከት እስቲ በብሉይ ኪዳን።
በዚህ በጳጉሜን ወር የምንጾመው ጾም ጾመ ዮዲት ይባላል ብለናል። ይህንን ጾመ ዮዲት ታሪኩን የት ነው የምናገኘው ካልን ታዲያ በመጽሐፍ ቅዱሳችን ላይ፣ ቤታችን ካለው ከመጽሐፍ ቅዱሳችን ላይ እናገኛለን። ይህንን ታሪክ የምናገኘው፣ መጽሐፈ ዮዲትን የምናገኘው በ66ቱ መጽሐፍ ላይ ሳይሆን በ80 አሃዱ ወይም ደግሞ በ81ዱ የቤተ ክርስቲያናችን መጽሐፍ ላይ መጽሐፈ ዮዲትን እናገኛለን ማለት ነው። ሙሉ ታሪኩን ታዲያ እዛ ላይ እናገኛለን። ይህንን ጾም ስለምን እንደምንጾም ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ጾመ ዮዲት ብለን ስንናገር ብዙ ሰዎች የሚመስላቸው ያቺ በጥፋት ስራዋ የምትታወቀዋ፣ ብዙ ቤተክርስቲያንን ያቃጠለችው፣ ብዙ ምዕመናንን የገደለችው ያቺ ዮዲት ጉዲት የሚመስላቸው ሰዎች አሉ። ነገር ግን ያቺ ዮዲት ጉዲት እንዳልሆነች ልታውቅ ያስፈልጋል። ይችኛዋ ዮዲት ማነች? ስለምንስ በስሟ ተሰየመ የሚለውን ማወቅ ያስፈልጋል። ስለምን በስሟ ተሰየመ ካልን ዮዲት የጾመችው ጾም በመሆኑ ጾመ ዮዲት በመባል ይታወቃል ማለት ነው። አስተውሉ። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። ታዲያ ታሪኩን የምናገኘው የት ላይ ነው ስንል ወደ ታሪኩ ስንመለስ መጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7 ያለውን ኃይለ ቃል ስንመለከት የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን ደግሞ ያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝን ሰጠ። ያ ትእዛዝ የተቀበለው ሆሎፎርኒስም ታዲያ እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦሮችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን ደግሞ እያሳመነ ብዙ ሀገሮችን ደግሞ እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ታዲያ ብዙ ጥፋት በመድረሱ የእስራኤል ልጆች እንባን አነቡ፣ አለቀሱ።
በዚህ ጊዜ ታዲያ እናታችን ቅድስት ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በጸሎት በቀኖና በሐዘን ተወስና ትኖር የነበረች እናታችን ቅድስት ዮዲት በሀገሯ ላይ በእስራኤል ላይ የእስራኤል ልጆች ማልቀሳቸውን በከተማው ላይ የደረሰውን የተፈጠረውን ጥፋት በሕዝቡ ላይ የመጣውን ሁሉ ስታውቅ ስለ ራሷ ሳይሆን ስለ ሀገሯ በሀገሯ ላይ ስለመጣው መከራ በምዕመናን ላይ ስለተጋረደው ሐዘን እናታችን ቅድስት ዮዲት ማቅ ለብሳ በራሷ ላይ ትቢያ ነስንሳ እግዚአብሔር አምላክ ይህንን ቁጣ ወይም ደግሞ የመጣባቸውን መከራ እንዴት እንደሚያሸንፉ ይጠቁማት ዘንድ ሱባኤ ገባች። ወደ እግዚአብሔር አለቀሰች። ታዲያ
ጳጉሜን ለምን እንጠመቃለን? በመጠመቃችን ምን ጥቅም እናገኛለን? የሚለውን ስንመለከት እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያዘ ስለሆነ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻልን ጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን መሄድ ባይመቸን ቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ በሽታ ያለው እህል በሽታው ይለቀዋል። የሚገርመው ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባልም ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩታል። ቀድሞ አባቶቻችን ይህንን ታምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈትም ያዩ ነበር። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃው የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደ ቀድሞ ሊቀ መላኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሆች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎቹ ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም። ሊቀ መላኩ ቅዱስ ሩፋኤል ያስለመደን ነገር አለ። ይህም ሁል ጊዜ ጳጉሜ 3 ሌሊት ጠዋት ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መላኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበ ውሃ መጠመቅ ትልቅ በረከትና ፈውስ ነው። በነገራችን ላይ ለ7 ዓመታት በደዌ ሰቃይ የነበረው ኢዮብም በዚህ ሳምንት ተጠምቆ ነው ከደዌ ዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ቡሃቃው ይረጭበታል፣ በውሃው እህሉ ይቦካበታል፣ ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያዳርስ፣ ለዓመት ያልነው በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቅልናልና በጸበሉ በረከት እህል አስቤዛውን ያበረክትልናል።